ነበረ። ማታ ስንካፈል ነበር ነው። ዛሬም እንቀጥላለን። ዋና ርዕስ የጠላትን ከፍታ መርገጥ የሚል ነው። ጠላት ከፍ ብሎ በአንተ ሰፈር በአንቺ መንደር ላይ አይታይም በሚል ሀሳብ ላይ ትኩረት ሰጥተን ስናወራ ነበርን። ዛሬም ከዚሁ ሀሳብ ተነስተን የምንናገር ይሆናል። ዘዳግም 33 ቁጥር 26 መጽሐፍ ቅዱስ የያዝን ሁላችን አንድ ላይ እንከፍታለን። አብረን የምናነብ ይሆናል። ቃሉን በኢየሱስ ስም አነበዋለሁ። የእግዚአብሔር ቃል በዚህ ክፍል እንዲህ ይላል። ይሹሩን ሆይ፣ በሰማያት ለሌሊት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጥተህ አጥፈው ይላል። እስራኤል ተማምኖ የያዕቆብን ምንጭ ብቻውን እህልና ወይን ጠጅ ባለበት ምድር ይኖራል። ሰማያት ቃልን ያንጠበጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንደ አንተ ማን ነው? እርሱ የረድኤት ጋሻ የከፍተኝነትም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ የሚል ቃል ነው። ትላንት ከነበሩ ሰዎች ጋር ጥቂት ነገር ለማውራት እንደሞከርን ዛሬም የምንቀጥለው ሀሳብ ይህ መጽሐፍ በመጽሐፍ ቅዱስ ውስጥ ካሉት የኦሪት መጽሐፍ አንዱ ነው ብያለሁ። ኦሪት የሚለው ቃል በሌላ ቋንቋ በዕብራይስጥ ቶራ ወይም Pentateuch ተብሎ የሚጠሩ፣ እኛ በምናውቀው አማርኛ ቋንቋ ደግሞ አምስቱ የሕግ መጽሐፍ ወይም የሙሴ መጽሐፍ ተብሎ ከሚታወቁ መጽሐፎች አንዱ እንደሆነ ማታ ከነበሩ ሰዎች ጋር ልናወራ ሞክረናል። አሁንም ደግሞ አለው ከዘፍጥረት እስከ ዘዳግም ስናይ የምናገኘው መጽሐፉ ተያያዥነት አለው። ለምሳሌ ኦሪት ዘፍጥረትን ስንመለከት ዋና ዋና ሁለት ሀሳብ ላይ ያወራል ብያለሁ። የመጀመሪያ ክፍል ከምዕራፍ 1 እስከ 11 ያለው ክፍል ስለ ፍጥረተ ዓለምና የሰው ልጅ በኃጢአት ላይ ስለ መውደቅና የኃጢአት ጅማሮ እንዲሁም የሰው ልጅ አመፅና የውሃ ጥፋት ምድር ላይ እንደበዛ የሚናገር ክፍል ነው። ከ1 እስከ 11 ስናነብ፣ ከ12 እስከ 50 ያለውን ደግሞ ስለ አባቶች፣ የእምነት አባቶች፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እናም ስለ ዮሴፍ የሚናገር ክፍል እንደሆነ ተመልክተናል። በመቀጠል የዘጸአትን መጽሐፍ ስንመለከት ሕዝበ እስራኤላውያን ከባርነት ስለ መውጣት፣ ነፃ እንደወጡ የአዋጃት መጽሐፍ ተብሎ ይታወቃል። ነፃነት ያገኙበት more ከምዕራፍ 1 እስከ 12 ስናነብ እስራኤላውያን በግብፅ ምድር የነበሩበት ኑሮና ከ12 ምዕራፍ 29 ቁጥር ጀምሮ እስከ ምዕራፍ 18 ድረስ ያለው ክፍል ደግሞ ከግብፅ ምድር ጉዞ ስለመጀመር፣ ስለ መውጣት የሚናገር ሲሆን ምዕራፍ 20 አካባቢ እስከ መጨረሻ ያለው እስራኤላውያን ሕዝብ ሕግ በሲና ተራራ ተቀምጦ እንደተማሩና።